ኦ ደስተኛ ነኝ፣ ደስ ይለኛል። ይኸው ብዙዬ ለምን አልተቦለክም? በጣም ደስ ይለኛል።
ወይ
እኔ እዚህ ጋር መናገር አልፈልግም። እሺ ለሳሪ ጽፌላታለሁ። ከዚህ ከ6 ቀን ከ4 ቀን በኋላ የሚደርስሽ እቃ አለ። በዛ እቃ ቆንጆ ቆንጆ ቪዲዮ ማስታወቂያ ምናምን ስሪ እሺ።
በቃ።
እሺ ውድ በጣም አመሰግናለሁ።
አይ ስሚ፣ እኔ ልንገርሽ፣ ዝም በያት መሲ።
እሺ ውድ።
መሲ ብርጅስቶን አሁን ማስታወቂያ challenge ስለሰተስተሽ የማስታወቂያ ስራ ልጀምሪ ስለሆነ ስሚ እክሩ፣ ዳጣ ታስተዋውቂያለሽ፣ በደንብ ዳጣ ታስተዋውቂያለሽ። የኔ ዳጣ ማለት ነው። ክፍያው እንደሚሆን
ወደ ራሷ ዳጣ ትሄዳለች።
ጓደኛሽ አይደለሁ? ከኔ ክፍያ እንዳትጠይቂ እንደው ውዴ እክሩ ነግሬሻለሁ። ከኔ እንዳትጠይቂ ማሪ። እና ስሚ ልንገርሽ፣ መሲ ለማስታወቂያ መስሪያሽ የሚሆን ስልክ ትልክልሻለች። ይኸው surprise አደረገች።
ትናንትና አዎ አጥፍታችኋል፣ ሁላችሁም አጥፍታችኋል። እዚህ ደረጃ ላይ ልደርስ ቤተሰቦቿ እንኳን የሞቱባትን ቤተሰቦቿን ሄዳ ሳቀብር ነበር ሰርግ ተቃጠሉ እያለች እንዴት ነበር ስትደግስ የነበረችው? ደገሰች፣ ስላላት ደገሰች። Okay፣ ዛሬ ይሄን ቀን እንደሚመጣ እዩኝ እዩኝ ያለ ሸሽጉኝ ይመጣል፣ ደሃ አንድ ብር ሲያገኝ ማስቀመጫ ያጣል ተብሎ የተተረተው በእሷ ነበረ፣ በእሷ ነበር የተተረተው። ምክንያቱም ያለው ነው የሚገዛው ባልም እያለች የልጆቹን እናት፣ የባልየውን የልጆች እናት ደም እንባ ስታስለቅስ አይተናል፣ ሰምተናል። Voice ሁሉ እየወጣ ተይ ሁሉ እየተባለ ብዙ ሰዎች አይተዋል፣ ብዙ ሰዎች ሰምተዋል። ስለዚህ ወጥታ ይሄን ሁሉ እንዳደረገች ወጥታ አንዱን ከአንዱ እከሌ እንዲህ ብሎሻል፣ እከሌ ሊጥልሽ ይፈልጋል፣ ሳርዬ ተጠንቀቂ ከከሌ ከማለት እነዚህ ሰዎች ምንድን ነው ጉዳይሽ ኢክራም፣ ምንድን ነው ችግርሽ፣ ምንድን ነው የሆንሽበት ነገር ብለው ጠይቀዋት ሊሆን ይችላል። ስለዚህ እንደዚህ እንደዚህ ነው። አሁን commentator ኦች በጠቅላላ መተት ነው፣ እንደዚህ ነው፣ እንደዚህ ነው ይላሉ።
ሲደጋገም እኮ ያስጠላል አይደለ? ቢያንስ ርዕስ ቀይሩና ኑ በቃ። እኔ ለምጄዋለሁ፣ ስድቡን ለምጄዋለሁ። ይሄ ምንድነው ትችቱን ለምጄዋለሁ። አዲስ ነገር አይደለም። ሕክምናዬን ስጨርስ እመጣለሁ። አመት ከ3 ወር ሙሉ ማንም አልነበረም ከነሱ ውጭ። ለመድኃኒትም ለሕክምናም ሲያስፈልገኝ ደግሞ ወደዚህ እንዳልመጣ ደግሞ ብዙ ነገር ለምነውኛል። እኔ ነኝ የፈለግኩት ኢትዮጵያ መምጣት። ኢትዮጵያ ስመጣ ደግሞ በሽታው በጣም ኃይለኛ ነው። ከሳው አይኔ ተላለቀ፣ አለቀ። እንደውም እኔ የኔ መውደቅ የምትፈልጉት አይቤን ትሳጥ በቃ አይኔ ፈጠጣ live ላይ ለምን የድሮ ፎቶዬን እና የአሁኑን ለምን እያደረጋችሁ ትፖስታላችሁ? እኔ የሚገርመኝ ነገር ያ ነው እኔን የሚጎዳኝ፣ ሌላ ነገር አይደለም። እኔ ደግሞ የሚዲያ ሰው ነኝ። ከፈለግኩ እርዳታ መጥቼ እርዱኝ ማለት እኮ እችላለሁ አይደለ? Follower አለኝ። ማንም እኮ push እንዲያደርገኝ መጠበቅ የለብኝም። እርዳታ ስፈልግ እርዱኝ ማለት እኮ እችላለሁ። ሰው አያስፈልገኝም አይደል? ስለዚህ አቁሙ፣ በቃ አለቀ። እነሱ እንዳሉት ነው። ዛሬ እዚህ ሚዲያ ላይ እኔ ከዚህ በፊትም ሲያስፈልገኝ game ተጫውቻለሁ። የምትፈልጉ ከሆነ አርብ እጫወታለሁ። ሳራም ያለችው ይሄን ነው። በቃ ሌላ ነገር ከምታወሩ ይኸው እርዷት፣ በውስጥ ገብታችሁ ነው አይደል ያለችው። እኔ ደግሞ ጓደኞቼ መቼም አሳልፌ አልሰጣችሁም። መቼም መቼም አሳልፌ አልሰጣችሁም። ስለዚህ ከኔ የምታገኙት ነገር የለም። አለቀ። ይሄን ነው ልላችሁ የምችለው። ፌቢ አመሰግናለሁ። ጓደኞቼን አሳልፌ መቼም አልሰጣችሁም። ከኔ ምንም አታገኙ። ይሄ መልእክት ስሙ። መታችሁ ደግሞ በገንዘብ አታላችሁ ጓደኞችሽ እንዲያርገውሽ ነው እንዴ? መቼም ይሄን ነገር ከኔ አታገኙ። መቼም አሳልፌ አልሰጣችሁም። ምንምም አታገኙ። አለቀ። እናንተ አልነበራችሁም እኛ ጓደኛ ስንሆን አይደለም። ስለዚህ አሁንም ቢሆን የጓደኝነት መቼም አይፈርስም። ነፊ ያለች ረጁ፣ ሁሉም ስለኔ የሚያውቅ ያውቃል። በቃ ማያውቀው ነው አሁን እያወራ ያለው። እኔ ሲሰድበኝ የነበረ የሰው ባል ቀምተሻል ሲል የነበረ ነው አሁንም ወጥቶ ሲናገር የነበረው። በቃ ይሄ ነው። እኔ ወሬ አልችልም። በቃ ነግሬያቸዋለሁ። ወሬ አልችልም፣ ብዙ ማውራት አልችልም። ያው ነው ያለው ነገር። ከነሱ አናት ላይ ወረድ በሉ፣ ስራቸውን ይስሩ። እኔ ደግፊያቸው አይደለም እንደዚህ የሆኑት፣ እዚህ ደረጃ የደረሰ ሰርተው ነው አይደለም። ነገርኳችሁ እኮ እኔና ሳሪ ኢትዮጵያ ብትመጣ ለእኔ ያደረገችው እኔ ላላረግ እችላለሁ። አለቀ። ይሄ የመጨረሻ ንግግር ነው። ሳገባም ሳሪ ናት፣ ሳሪ ናት እንዴ ያጋባችኝ? ቆይ አልገባኝም። ሳሪ እንደ እህት ዳረችኝ። አለቀ። እኔ ነኝ አይደል ተዋውቄ ያገባሁት። ሳገባም ሳሪ፣ ስታመምም ሳሪ፣ አገር ገባው ሳሪ፣ ስጠቁር ሳሪ። ይሄ ራሱ ምን ማለት ነው? እናንተ ራሱ ቁጭ ብላችሁ አስቡ። ስለዚህ ርዕስ ቀይሩ፣ ስለ እነሱ አታውሩ። ከዚህ በላይ እኔ ምንም ወጥቼ ማብራሪያ አልሰጥም። አለቀ። ከኔ በላይ የሚያውቅ የለም። እነሱ ከኔ በላይ ሊያውቁ አይችሉም። ወጥተው ኢክራም እንዲናት እንዲናት የሚሉ ከኔ በላይ ሊያውቁ አይችሉም።
ከኔ በላይ ያውቃሉ። ያለሁበት ሁኔታ አያውቁም። ወጥቼ እናገራለሁ፣ አለቀ። ስለዚህ ምን እንድላችሁ እንደፈለጋችሁ ራሱ አላውቅም።
ወላሂ እኔ እህት ማለት ከታላቅ ወንድምሽ ምክር መስማት የምትፈልጊ እነዚህ ሰዎች እግርሽ ላይ እንድትቆሚ ስለማይፈልጉ ነው። አትስሚያችሁ፣ خلي يولي። የድሮ ኢክራም ማለት ትመለሳለች። ወላሂ አልዓዚም ሁላችሁም እዚህ ያላችሁ ኢክራም ማለት የእሷ ዝና ማለት ከረሳችሁማ
ላይኖር ይችላል። ግን እኔ ሰው በመሆኔ ልታከብረኝና በክብር ልትመልስልኝ ነው የሚገባው። እኔ ቺ የሆነ እንዴት ነው አሬ ነካው ብትል ታውቂያለሽ? አይደረግም። እኔ እኮ ሰው ነኝ፣ ይሰማኛል። በክብር አውርቼሽ እንደዚህ ያልሽው እንደ ሰው ሳት ብሎኝ በሰድብሽ ደግሞ መሀል አናቴ ነው በአካፋ የምትፈልጪ። ፈራሁሽ በጣም። Oh my goodness። ለሰው ክብር ይኑራችሁ። እኔ መድኃኒዓለምን እዚህ social media ላይ በጣም የማከብራት፣ በጣም የምወዳት፣ የምሬን ነው። ማንም ሰው ክፉ ሲናገራት ከስር በ comment የምባጠርላት፣ አልፎም ነገር ገፍቶ ሲመጣ ቪዲዮ የምሰራላት ሳሪ ናት። በጣም ነው የምወዳት። በዚህ ልክ ግን ይቺ ይቺ ብላ አንቋሻ ጭቃ ቀብታ ግን እንድታወራኝ አልፈቅድላትም። በቃ ለእኛም ጊዜ ይመጣል። የጊዜ ነው እንጂ የሰው ጀግና የለውም። አንቺን እዚህ ያደረሰሽ ጊዜ ነው። ጊዜ ደግሞ ያወርዳል፣ ጊዜ ይጥላል። ሰውን አትናቂ፣ ሰውን አትናቂ። የሆነ ሰው የሆነ ነገር ሲልሽ ማስረዳት ካለብሽ አስረጂ። ከዛ በተረፈ ግን ውሻ አድርገሽ አንቋሸሽ እንድታወሪ አልፈልግም። ይሄ በጣም ስለሚሰማኝ ማለት ነው። የተናገርሽው live ላይ ነው፣ live ላይ ነው የምመልስልሽ። አለቅ። ከዛ ውጪ በጣም እንደምወድሽ ታውቂያለሽ።
እናስበው እንዴት ነው የምንሆነው? ትናንትና አጥፍታችኋል። እንደ ልጅ ልጅ ያቦካው ለራት አይበቃም እንደሚባለው እንደ ልጅ እንደ ሕፃን ልጅ እንዳቦካው ተብኳካችሁ። ያለኛ ሰው የለም፣ ያለኛ ብር ያለው ሰው የለም። ያዝ እንዲህ መሆን ጥሩ አይደለም። እንዲህ መሆን ጥሩ አይደለም። በእሷ ልትማሪ ነው የሚገባሽ። እኔ መተት ምናምን አላምንም። መተት ምናምን የሚሉት ሳራ ወታ ስለምትና መተት ማንም ላይ አይሰራ። እግዚአብሔር የዘራችውን ዘር ነው ያሳጨዳት ኢክራም። ትናንትና የልጆቹ የሴትየዋ የልጆቹ እናት ያለቀሰችው እች እምባ ዘለላ። ሰው አያልቅስባችሁ። እዚህ ጋር ወደ 250 ምናምን ሰዎች ትታዩኛላችሁ። ሰው አያልቅስባችሁ፣ ሰው አይዘንባችሁ። ማርያምን ነው የምላችሁ። የሰው ዕዳ 5 ሳንቲም አይኑርባችሁ። በሰማይ ተጠያቂ ናችሁ። በምድርም ድሮ ደግሞ እንደ ድሮ ይሄ በሰማይ ምናምን የምንለው ነገር ቀርቶ ኢክራምን እዩዋት፣ በምድር ላይ የተከፈላት፣ በምድር ላይ የተከፈላት እምባ ማለት በጣም ከባድ ነው ለሰው ልጅ። ተቃጠሉ እያለች ነበር ስትንትን ስትል የነበረው guys። የመቃጠል ዘመን ይሁንላችሁ። ቢያንስ እኮ የሰው ልጅ ስትር እነሱ ዲናቸው ይፈቅዳል፣ ዲናቸው ይፈቅዳል።
ሰላም ሰላም፣ እግዚአብሔር በሚያውቀው እኔ ስለ ኤክራም ቪዲዮ ስሰራ ማንንም ሰው ለማስጠቆር ማንንም ሰው ስም ለማጥፋት አይደለም። ማርያምን እንደ ሰው እህታችሁን አስቡ እንጂ በዚህ ደረጃ ይመጣል ብዬ አስቤም አይደለም። ግን በውስጥ አርፈሽ ተቀመጨ እንደዚህ በይ። ዛሬም ኤክራም የሰራሽው ደርሶኛል። ዋናው እህታችን አንቺ ሰላም ሁኝ እንጂ ስላንቺ አናወራም። ሰው ሁሉ ተጨንቆ ነው ስላንቺ ሲያወራ የነበረው። ጥላንቻ ኑሮበት ወይም ያንቺን ስም ለማጥፋት አይደለም። ማርያምን በጣም ብዙ ሰው ነው የሚወድሽ፣ ስላንቺ በጣም ነው የሚጨነቁት። ዋናው እኛ ግን አንቺ ተለውጠሽ ተሽሎሽ የነገዋን ኢክራም የትናንትናዋን ኢክራም ማየት ነው የምንፈልገው። ይመችሽ። በቃ ውስጥሽ ያለው ሁሉ ህመምሽም ምንሽም እግዚአብሔር አላህ ነፃ ያውጣሽ ኢክሩዬ። እኛ ከዚህ በኋላ ምንም ስለ አንቺ የምናወራው ነገር የለም። ስለ ጓደኞችሽም ችግር የለብንም። ምንም አይነት ጥላቻም የለብንም። እንደ ሰው ነው ያደረግነው። አቆሙ ካልሽ ደግሞ እናቆማለን።
ኢክራም ላይ ማነው ድግምት ያሰራው ነግራችኋለሁ። Share፣ copy link፣ duet እያደረጋችሁ ለዓለም ሕዝብ አሰሙልኝ። እናንተም ተጠንቀቁ ማለት ነው። ግን ከዛ በፊት ወደዛ ከመሄዴ በፊት ሶስት አጫጭር ነጥቦችን አነሳለሁ። የሰው ልጅ በህይወት ሲኖር ሲተነፍስ ማለት ነው በጣም ብዙ ህይወት ተሞክሮችን ያደርጋል። ከነዛ ውስጥ ትዳር፣ ፍቅር፣ ትምህርት፣ የሰው ቤት ስራ፣ ጎዳና ተዳዳሪነት፣ ተሸካሚነት ብዙ ነገሮችን ይሞክራል ለመለወጥ ማለት ነው። እነዛ ነገሮች ሁሉ fail ሊያደርጉ ይችላሉ። Fail ሊያደርጉ ይችላሉ። እነዛ ነገሮች fail አደረጉ ማለት የዓለም መጨረሻ ነው ማለት አይደለም። እኔ አሁን መዳም ቤት ነኝ ያለሁት። ከመዳም ቤት እድሜ ልክ አልኖርም። ወጥቼ የራሴ ስራ፣ የራሴ ህይወት፣ የራሴ ቤት፣ የራሴ መኪና፣ የራሴ ዩቲዩብ፣ የራሴ ብዙ ነገር ይኖረኛል። እነዛ ነገሮች እኮ ሊጠፉም ይችላሉ።
ከጠፉ በኋላ እኔ የዓለም መጨረሻ ነው ብዬ ራሴን ማጥፋት አለብኝ? ግን በእናንተ አስተሳሰብ አሁን ኢክራም የሰው ባል ስለነጠቅሽ ነው ምናምን ስለምትሉ ሰዎች፣ በእናንተ አስተሳሰብ ሁሉም ነገር የዓለም መጨረሻ ስለሚመስላችሁ ለዛ ነው ማትለወጡ ለማለት ፈልጌ ነው። ገብቶ
ተናገሪ ማሪ፣ ዝም ብለሽ ሀሳብሽን ያንቺን ጨርሽ።
እና ባጭሩ ለሁሉም ይሄንን risk ይኸውላችሁ፣ ይህንን መጀመሪያ screen record አድርጋችሁ ላኩ። ለማንም ከዚህ በኋላ record እያደረጋችሁ የኔን ፎቶ እንድትልኩ አልፈልግም፣ ወይም እንድትፖስቱ ግርግር እንድታስነሱ አልፈልግም። እና አሁን የምናገረው ከጓደኞቼ ላይ ውረዱ፣ አለቅ። እነሱ ጓደኞቼ ቤተሰቦቼ ናቸው። በምታወሩት ድግምት ምናምን ዝባዝንክ የምትሉት ነገር ላይ የለም። እኔ የታመምኩበትን፣ እንዲህ ልከሳ የቻልኩበትን፣ እንዲህ ልሆን የቻልኩበትን የሕክምና ማስረጃ አምጥቼ ለጥፍላችኋለሁ ከፈለጋችሁ። የታመምኩት ቀላል በሽታ አይደለም። ገባችሁ? ሁሉም ሰርቶ የሚበላ ነው። ስለዚህ አሁንም በእናታችሁ እዛ comment ላይ እየሄዳችሁ የምትዝረከረኩ ሰዎች አቁሙ። ስለ እኔ የሚፖስቱት ሪፖርት አድርጉና አዘጉባቸው። አለቀ። እኔ ሰላሜን ስጡኝ በቃ። እየታመምኩ ነው፣ ራሴን እያስታመምኩ ነው፣ ቀጠሮ አለብኝ። በዚህ ደግሞ መበጥበጥ አልችልም። በባል በባል አላችሁ ብላችሁ ደግሞ የዛ ነገር አልሳካ ሲላችሁ ጓደኞቼ ላይ መጣችሁ። እኔ ንግግር አልችልም። በቃ ውረዱ ከነሱ ላይ፣ አለቀ። ይሄን ነው የምለው። ሳሪ የምትይው ነገር ካለ ተናገሪ። እኔ መስከረም ላይ እመጣለሁ። ያኔ ደግሞ ምን እንደምትሉ አያለሁ።
ታሜ ተናገር። ታሜ እኔ ያለሁ
طيب እኔ በመጀመሪያ ማለት ሲጀመር ኢክራም ማለት መውጣት እስከ explain እስክታደርግ አይጠበቅባትም ነበረ። ግን እናንተ ማለት ብዙ ማታውቁት ነገር ስላለ ማለት ሳሪ፣ ኢክራም፣ እኔ whatever ማለት በኢክራም ያሉ ዙሪያዋ ማለት ነው ከ family በላይ ነን። እናንተ ማለት ማአት ነገር social media ማለት ሁሉንም ነገር አይወጣም። ግን እኛ ማለት family ስንሆን እህት የሆነ ነገር ቢደርስባት ምን ያህል እንደምንጨነቅ እናንተም ሁላችሁም ልታውቁ ትችላላችሁ። ይሄ የማስመሰል ድራማ ምናምን አይደለም። ኢክራም የሚያስፈልጋት በሰዓቱ በዛው ሰዓት የሚያስፈልጋት ሰው እንኳን እናንተ ማለት አልነበራችሁም። ሁላችሁም እየጨፈራችሁ ሁላችሁም በራሳችሁ እንትን እያላችሁ አልነበርም። ሄደች፣ አሁንም ሄደች፣ ገባች ኢትዮጵያ live ገብታ ነበረ። እስኪ አንድ አሁን የምትፈላሰፉ ገብታችሁ የኔ እህት ምን ላይ ነሽ፣ ምንድን ነው የሚያስፈልግሽ ምናምን ወጣችሁ የተናገራችሁ አለ። ሳሪ ምን አደረገች? ሳሪ ያደረገችው እንግዲህ ለእህቷ ነው፣ ሙሽ ህዝብ እንዲያይላት። ይህንን ነገር እናንተ ግዴታ ማሰብም አለባቸው። አፋችሁም ብትዘጉ ይሻላል። ምን ለመሆን ነው? ያኔ ሁለቱም እንዲጣሉ ነው። መቼም እንደማይሳካላቸው መቼም ليش ሁሉንም እዚህ ያሉ ማለት ያውቃሉ። ሲጀመር እውነታ ነገር ማለት ነው። ይህ ዝም ብሎ አፍ መክፈት ምናምን።